ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ሀይሚና ብሩኬ ዛሬ ቀርተዋል። ለምን ጨረቃዎቻችን ምን ሆኑ ዛሬ አልመጡም ማለት ነው? በሀይሚን በብሩኬን ቤት የለውም እና ያው በቤታቸው ባይመጡም ግን ሀይሚዬን ዛሬ በሰው ቤት አይተናታል። እና ሀይሚና ብሩኬ ያው ሀይሚ ዛሬ ዘፈን ዘፍናለታለች። ብሩኬም ትናንትና ነው ዛሬ ነው ግን የዘፈንላት። ያው በቲክቶክ አይቼ ነው እሷም እሱም እየተዘፋፈኑ ነው ማለት ነው። የኛ ምርጦች ቀን ላይ እንግዲህ ያው ቀናቸው እምር ፍክት ብሎ ነው የዋለውና ማለት ነው። ሀሰን ምን ቢል ጥሩ ነው? ቻይናውን አየኸው አለ። እኔ ከታች comment ላይ ስላየሁት ነው። እና በቃ የሀይሚ ስም ቻይና ሆነ እንዴ? እንዴ ቻይናማ እንዳትሏት፣ ጨረቃን የመሰለ ስም እያለ፣ ቅመምን የመሰለ ስም እያለ የምን ቻይና? ምን ነው ሸዋ ልጃችን ቻይና ልታረጉብን ነው እንዴ? እና የሚገርማችሁ ነገር ውድ ቤተሰብ የምሬን ነው። ማርያምን ስገባ ሳያቸው ስገባ ሳያቸው ስገባ ሳያቸው የሉም። ያው ሀይሚ እንግዲህ ቪዲዮ ከለቀቀች 2 ቀን ሆኗታል። ብሩኬ ደግሞ ትናንት ተለቆ ነበረ። እኔ አንዳንዴ ማለት ነው ግርም እኮ ነው የሚሉኝ ሀይሚና ብሩኬ። አንዳንዴ ደህና አድርገው ሰራ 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 ያደርጋሉ። አንዳንዴ ደግሞ በቃ ጥፍት ይላሉና በእርግጥ ያው አንድ ቀን ነው የጠፉት። እንግዲህ ያው የማይመቻች ነገር ሊኖር ይችላል። ብዙ ጊዜ ያው ክፍት ጊዜ አይገኝም እና ለዛ ነው እንግዲህ ያልመጡ። ግን አልደበራችሁም ስላልመጡ? ያው ሁሌ ስለለመድናቸው ብዬ ነው። እና እንግዲህ ዋናው ነገር ደግሞ በጣም ደስ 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 የሚለው ነገር ሀይሚዬ ከአድናቂዎቿ ጋር ተገናኝታለች ማለት ነው። እውነት እኔ እንዴት ደስ እንዳለኝ አትጠይቁኝ። የሆነ ስትወዱት የነበረን ሰው፣ ማግኘት የምትፈልጉትን ሰው ስታገኙ በጣም ደስ የሚል ስሜት አለውና ሰኒ ነው አስኔ ነች አስኔ ነች መሰለኝና እህታችን ሀይሚን አግኝታት ዛሬ ይዛት መታለች ማለት ነው። በጣም ደስ ብሎናል። እንኳን ደስ ያለሽ፣ እንኳን አገኘሻት። እውነት እውነቴን ነው። የምትወዱትን ሰው ስታገኙ በጣም ደስ ይላል እና ያው ሁላችንም እንደምናገኛት ተስፋ አደርጋለሁ። እኔ አሁን የሀገር ርቀት ስለሆነ እንጂ ስንሄድ በእርግጠኝነት እናገኛቸዋለን ብዬ አስባለሁኝ። ምክንያቱም እነሱም ራሱ ለማግኘት ፈቃደኛ ናቸው። ብዙ ጊዜ እንግዲህ ብሩኬ ሲናገር ትሰሙታላችሁ። እናንተ ለመምጣት ያብቃችሁ እንጂ የመገናኘት እድሉ ካለን ችግር የለውም ምናምን እያለ በቪዲዮ መካከል ሲያወራ ስለምሰማው እና እንግዲህ ሀገር መግባት የምትችሉ በሙሉ ሀይሚን ማግኘት ትችላላችሁ፣ ብሩኬን ማግኘት ትችላላችሁ። ያው ዛሬ ግን ብሩኬ አልመጣም ተብሏል ማለት ነው። ምክንያቱም ብሩኬ ስራ አለበት አልተመቸውም ተብሏል። ግን አስኒ እህታችን በሌላ ቀን ብሩኬን ይዛው እንደምትመጣ ተናግራለች ማለት ነው። አምጭልን አምጭልን እንፈልገዋለን። የብሬን ነው ማለት እኔ ከእንደዚህ ከመዳም ቅመሞች ጋር ምናምን ሄደው ሲገናኙ በጣም የበለጠ አክብሮቴ ይጨምራል ለሀይሚና ለብሩኬ ማለት ነው። ምክንያቱም እንዴት እንደሚወዷቸው እንዴት እንደሚሳሱላቸው ስለማይ ሲያገኟቸው እጅግ በጣም ነው ውስጥ የሚደሰተውና ዛሬ እኔ በጣም ነው ደስ ያለኝ ማለት ነው ከእሷ ከእህታችን ጋር ስላየዋት ሀይሚ። በሚቀጥለው ደግሞ ብሩኬን አመጣለሁ ብላለች። እንግዲህ ያው ሌሎች ሌሎቹንም እየተጠየቅኩኝ ነው፣ ግን የኢትዮጵያ ኑሮ ታውቁታላችሁ በጣም ከባድ ነው ማለት ያው ሰው መቀመጥ አይችልም እያለች ነበረና ትክክል ነው፣ እውነት ነው ማለት ሰውን በደወላችሁለት ጊዜ ልታገኙት አትችሉም፣ እውነቱን ለመናገር ማለት ነው። ምክንያቱም ሁሉም በስራ ተወጥሮ ነው የሚውለው፣ ሁሉም የሚሄድበት አይጠፋምና በፈለጋችሁት ቀን አትገኙም፣ በፈለጋችሁት ቀን አትገናኙም ከዛ ሰው ጋርና ለዛም ይመስለኛል ብሩኬ ያልተገኘው። ሀይሚ ግን እንደምንም ብላ ጊዜዋን አጣባ መታለች ማለት ነው። ለዛውም እንደውም ይቅርታ እኔ ያው ከ class ጋር ስለሆነብኝ ነው ምናምን ብላለች። አሁን በሀይሚ እውነት ለመናገር አይፈረድም፣ class ም ስላለ ከባድ ነው። እሁድና ቅዳሜ ነው መሰለኝ ክፍት የምትሆነው ይመስለኛል፣ እንደዛ ነው። እና ዋናው ነገር ግን መገናኘታቸው ነው እና በጣም ደስ ብሎኛል የኛ ምርጦችዬ። ዛሬ ግን መምጣት ነበረባቸው አይደል? በሀይሚ ቤት ለምን እንዳልመጣው ግን አላውቅም። ምክንያቱም ሀይሚ ቪዲዮ ከለቀቀች 2 ቀን ሆኗታል። እንግዲህ ዩቲዩብ ደግሞ ዝም ስትሉ ዝም ነውና ቶሎ ቶሎ ቢለቁ ጥሩ ነው ብዬ አስባለሁ። እኛ እኮ ጠፉም አልጠፉም እኮ ያው ማለት ለምንድን ነው የቀሩት እያልን ተጨንቀን እንሰራለን፣ ስማቸውን እንጠራለን። ያው ነው እነሱ ነው የሚጎዱት ማለት ነው። ምክንያቱም ቻናላቸው ይወድቃል እንደዚህ ጥፍት ሲሉ ማለት ነው። እና እንግዲህ የእኔ ውድ ቤተሰቦች እናንተም የምትወዷት ስትሄዱ ታገኟታላችሁ። ስንሄድ በአጠቃላይ አሁን መሄዴ ስለማይቀር እኔማ እንዴ በእርግጠኝነት እኔ ግን ማለት ነው ውድ ቤተሰብ የምር ሰው ማግኘት እኮ በጣም ነው የምፈራው። እና አሁን ሀይሚ እንደ ትንሽ እህቴ ነው የማያት እኔ ማለት ነው። የምሬን ነው። ግን እኔ እንጃ ማግኘት በጣም ነው የምፈራው፣ ግን ፍላጎቱ አለኝ ደግሞ። በዛ መካከል ግን የታዘብኩት ነገር የኢትዮጵያን ነገር ነው። እናንተ ጉድ ጉድ እኮ ነው። አሁን ቪዲዮ እኮ በስርዓት አልቀረጹም። ቀልባቸውን ስርቅርቅ አደረጓቸው። እንዴት ያወሩ ሀሳባቸው ጠፋባቸው። እና እንዴት ኢትዮጵያ ግን ይሄን ያክል ከባድ ሆኗል ማለት ነው። በጣም እኮ ነው የሚገርመው። ማለት አሁን ምንም አላደረጉም አይደለ? ምንም ያስገቡት ነገር የለም። ሰው እንኳን አልገባም ከቪዲዮቸው መካከል። እንዴት ነው? ለምንድን ነው የተከለከሉት? ከልክሏቸዋል እኮ አትቅረጹ እየተባሉ ቀልባቸው ተሰራረቀባቸው። እና የኔ ምስኪኖች እንዴት እንዳሳዘኑኝ። በቃ ሀገራችን እንደዚህ ናት ተጣባ ያለችው ማለት ነው። ያሳዝናል። አሁን እኛ እንዲህ በሰፊው ለምደን በሰፊው ማውራት ለምደን ቆይ እዛ ስንሄድ ምንድን ነው የምንሆነው? ወይኔ ኧረ አያስቅም፣ ኧረ አያስቅም። እግዚአብሔርን የሀገራችን ነገር ግን ቤተሰብ በጣም ከባድ ነው። ይገርማል። ምንም ነገር ያላሉን ሰዎች ካሜራ ቆሙ ማለት አሁን ይሄ አይከብድም? እንዴት አይነት ስርዓት ነው ያለው ግን? ይገርማል ብቻ። እያየዋቸው ነበረ፣ ቀልባቸው እየተሰራረቀ የምሬን ማውራት እንኳን አልቻሉም። እንደው መጨረሻ ላይ የቲክቶክ ቪዲዮ ነው አለች መሰለኝ ሀይሚና፣ ለዛም ይመስለኛል የለቀቋቸው። እና ሌላው ደግሞ ሙቪ ያው ዛሬ ጉድ ሰርቷቸዋል ማለት ነው። ሪምንና ሚፍታህን ጠርቶ ምሳ ካበላ በኋላ ከዛ በኋላ ነገሩን አመጣ። እንግዲህ ያው ሚፍታህ faint እንደሰራ አይታችሁታል። ውጥቅ አድርጎ ከበላ በኋላ ናውጣ አላለም ሚፍታህ እንዴ። ግን እኮ እኛ ኢትዮጵያውያን እኮ በጣም እንትን ነን ማለት አሁን በሌላ ሀገር ስትሄዱ የምግብ ነገር በቃ ማግበስበስ ማጥረግረግ ነው። ምንም የማይበሉት ነገር የለም፣ የሚመርጡት ነገር የለም። አሁን ሚፍታ ግን ገና በወሬ ደረጃ faint የበላ ሰርተው ቢያቀርቡለት ይቅር ይበለኝ ፈጣሪ። አይጥ ሰርቶ ሊያቀርቡለት ነው እንዴ? አይጥ ባለው ራሱ faint ሰራ እኮ የኔ ወንድም። እውነት በጣም እኛ ኢትዮጵያውያን በነገራችን ላይ በጣም የማደንቀው ባህሪያችን በቃ ጸያፍ ነን። ለምንም ነገር በጣም ነው የምንጸየፈው ማለት ነው። ከተፈቀደልን ውጭ አንበላም። ደስ የሚለው ነገር እንኳን አይደለም እንደነዚህ አይነት ምግቦችን። አሁን ለምሳሌ እንደ ኢትዮጵያ ሄዳችሁ ብዙ ጊዜ ሩዝ ትበላላችሁ። ሩዝ ማለት ነው ምንድነው? ሩዝ ነው ምንድነው ያልኩት? ሩዝ ትበላላችሁ፣ መኮረኒ ብቻ ይሄን ያክል አናዘወትርም እኮ እንጀራ ነው ምግባችን። እና በዚህ በቃ በጣም ነው የምወደው ኢትዮጵያዊነታችን። የምሬን ነው፣ ኩራት ነው የሚሰማኝ ከምንም አይነት ነገር ነፃ ስለሆነም ማለት ነው። ስለማናክ ስለ ተውት እባካችሁ፣ ዛሬ አይጡን ጠርቼ እንዲህ ተቀላበድኩላችሁ ውድ ቤተሰብ።